አስተዳደር ስልጣን የመንጠቅ ሙከራ ሊኖር እንደሚችል አቶ ጌታቸው ረዳ መናገራቸው ይታወሳል። የህወሓት ምክትል ሊቀመንበር እና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በድርጅቱ ሊቀመንበር የሚመራውን ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ እንደሚችል ገለጹ። በብሔራዊ ምርጫ ቦርድ እውቅና ያልተሰጠውና እየተካሄደ ያለው የህወሓት ጉባኤ ክልሉን ወዳልተፈለገ ችግር ሊያስገባ የሚችል ነው ያሉት አቶ ጌታቸው ረዳ የጉባኤ መሪዎች የጊዜያዊ አስተዳደሩን ስልጣንን ለመንጠቅ ሊያሴሩ እንደሚችሉም ተናግረዋል። ከባለፈው ማክሰኞ ነሐሴ 7 2016 ዓ.ም ጀምሮ በመቀለ ውስጥ እየተካሄደ ባለው የህወሓት 14ኛ ጉባኤ ከአመራርነት መነሳታቸው የተገለጸው አቶ ጌታቸው ረዳ ዛሬ በሰጡት ጋዜጣዊ መግለጫ ላይ ስብሰባውን የሚያካሂዱት አመራሮች የተለያዩ እርምጃዎች ሊወስዱ እንደሚችሉ አመልክተዋል። አቶ ጌታቸው ረዳ እንዳሉት ከጀርባችን ደጀን ይሆነናል፣ ይደግፈናል በሚሉት ባልታወቁ የውጭ ኃይል ተማምነው አራት የድርጅት አመራሮች እንዲያካሂዱ የወሰኑትን ጉባኤ ወዳልተፈለገ ችግር ሊያመራ ይችላል ሲሉ አስጠንቅቀዋል። አቶ ጌታቸው ጋዜጣዊ መግለጫ ከመስጠታቸው ከሰዓት በፊት ጉባኤ ላይ የሚገኙት የህወሓት አመራሮች ዛሬ ቅዳሜ 11 2016 ዓ.ም ባወጣው መግለጫ ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ከኃላፊነታቸው እንዳነሳ አሳውቀዋል። ይህ በህወሓት ውስጥ ክፍፍልን የፈጠረ የጠቅላላ ጉባኤ ከአቶ ጌታቸው በተጨማሪ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ታውቀዋል። የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ ላይ እየተካሄደ ያለው ጉባኤ ህወሓት ሕገ ደንብና ሌሎች የአገሪቱ ሕጎች ያላከበረ እንዲሁም የትግራይ ክልል ያለበትን ወቅታዊ ሁኔታ ያላገናዘበ ነው በማለት ተችተዋል። በተወሰኑ የድርጅቱ የማዕከላዊ ኮሚቴ አባላትና የሥራ አስፈጻሚ ኮሚቴ አባላት ፍላጎት ላይ ብቻ የተመሰረተ ነው ያሉት ጉባኤው ትግራይ ከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ ያደረጉት ከፍተኛ አመራሮችን ወደ ስልጣን ለመመለስ እየተንቀሳቀሰ ነው ሲሉ ከሰዋል። የምርጫ ቦርዱ ጉባኤ ከማካሄዱ በፊት ለህወሓት በጻፈው ደብዳቤ ሂደቱ ትክክለኛውን መንገድ የተከተለ አይደለም ያሉ ሲሆን አቶ ጌታቸው ረዳ ጉባኤውን የሁሉ የህወሓት አባላት አይደለም በማለት ፌዴራል መንግስቱን ስላለ ብቻ ሳይሆን የፓርቲውን ህጎችን ስለሚጥስ ነው ብለዋል። በመቀለ ማካሄድ ከጀመረ 5 ቀናቶች ያለፉት ጉባኤ እንደማይሰራና ምንም ውጤት እንደማያመጣ ስለምናውቅ ምንም እንኳን ህግ የተከተለ ባይሆንም ያልተፈለገ ግጭት እንዳይፈጠር በሚል እንዳይካሄድ እንዳልከለከሉም ገልጸዋል። ጉባኤውን እያካሄደ ያሉት የህወሓት አመራሮች ከጀርባቸውን የተማመኑበትን ኃይል እንዳለና በራሳቸው እየተመራ ያለውን ጊዜያዊ አስተዳደሩን ስልጣንን ለመንጠቅ የተለያዩ ሴራዎችን እንደሚያስደርጉ እንጠብቃለን ሲሉም ተናግረዋል። ለ2 ዓመታት የተካሄደውን ጦርነት ባበቃው የፕሪቶሪያው ስምምነት አማካኝነት የተቋቋመው የትግራይ ጊዜያዊ አስተዳደር የፌዴራል መንግስት ይሁንታ እና ድጋፍ የለውም ተብለዋል። አቶ ጌታቸው በጋዜጣዊ መግለጫ ላይ በተደጋጋሚ እንዳመለከቱት በደብረ ጽዮን የሚመራው ቡድን ጊዜያዊ አስተዳደሩን የሚገድነው ከሆነ ፍጥጫ ላይ ገጽታ መያዝ አይቀርም፣ ይህም የፌዴራል መንግስቱን ወደ ውዝግብ የሚያስገባ ነው ሲሉም ተናግረዋል። እስካሁን ባለው ሁኔታ የትግራይ ክልል የጸጥታ ኃይሎች ከየትኛውም ከጎን ሳይቆም ገለልተኛ አቋም የያዙ ሆነው የሚታዩ ሲሆን ይህን ኃይል ከአንደኛ ወገን ጋር የሚቆም ከሆነ ግን በህወሓት ውስጥ የተፈጠረውን ቀውስ በማወሳሰብ ሌላ አቅጣጫ የሚወስደው ይሆናል ብለዋል። በዚህም ሳቢያ አቶ ጌታቸው ረዳ በጋዜጣዊ መግለጫዎች ላይ የትግራይ ጸጥታ ኃይሎች ስልጣን ፈላጊዎች ያሏቸው ተቀናቃኞችን መሳሪያ እንዳይሆን አሳስበዋል። የዩክሬን ጦር በሩሲያ ተጨማሪ ይዞታዎችን ተቆጣጥሮ ወደፊት እየገሰገሰ ነው ብለዋል ቭላዲሚር ዜሌንስኪ። ፕሬዝዳንቱ በዛሬው ዕለት በሰጡት መግለጫ መጠናቸው ያልጠቀሷቸውን የሩሲያ ወታደሮች መማረካቸውን ተናግረዋል። የዩክሬን ጦር አዛዥ ኦሌክሳንደር ሲሪስኪ በሩሲያ ተይዘው የነበሩ የዩክሬናውያን ወታደሮች ንጹሐን ማስለቀቅ መቻሉን እንደነገሯቸውም ዜሌንስኪ የገለጹት። የዩክሬን ፕሬዝዳንት በኩርስክ ክልል ጀብዱ የፈጸመውን ያሏቸውን የሀገራቸውን ወታደሮችና አዛዦች ማውደሳቸውን የሬውተርስ ዘገባ ያሳያል። የዩክሬን ጦር በምዕራባዊ ሩሲያ ድንበር ጥሶ በመግባት ውጊያ ከጀመረ ዛሬ 11ኛ ቀኑን ይዟል። እስካሁን ወደ ሩሲያ ግዛት 35 ኪሎ ሜትር ዘልቆ በመግባት 115,000 ሄክታር መሬት መቆጣጠሩን ያስታወቀው ሩሲያ ከሁለተኛ ዓለም የጦርነት ወዲህ የገጠማትን ከባድ ወረራ ለመግባት እርምጃ እየወሰደች መሆኑን ብትገልጽም እስካሁን በሙሉ አቅሟ እየተዋጋች አይደለም ተብለዋል። በዩክሬን በግዳጅ ላይ የተሰማሩ ልምምድ ያሏቸው ወታደሮችን በኩርስክ ክልል ለማሰማራት ትዕዛዝ ሰጥቷል የተባሉት ፕሬዝዳንት ፑቲን ኪየቭ ከባድ ዋጋ የምትከፍል ማዘታቸውን ይታወሳል። ክሬምሊን የዩክሬን ጦር የፈጸመውን ባለው ወረራ የምዕራባውያን የጦር መሳሪያዎችን እየተጠቀመ መሆኑን ገልጿል። በትናንትናው ዕለት በኩርስክ ክልል ትልቅ ድልድይ ተመቶ የፈረሰው በአሜሪካ ሰራሹ ሂማርስ ሮኬት መሆኑን ይፋ አድርገዋል። ሩሲያ ድንበሯን ዘልቆ ጥቃት ለከፈተው የዩክሬን ጦር ፈጣን ምላሽ ከመስጠት ይልቅ ተጨማሪ የዩክሬን ከተሞችን ለመቆጣጠር ጥረት እያደረገች መሆኑን ፈረንሳይ 4 አስነብበዋል። ሞስኮ በዶኔስክ ግዛት የተባሉ ከተሞችን ለመቆጣጠር እየገሰገሰች ነው ያሏቸውን ኪየቭ ዜጎቿ ከአካባቢዎች በፍጥነት ለቀው እንዲወጡ አሳስባለች። ሩሲያ በኩርስክ ግዛት የኔቶ መሳሪያዎችን የታጠቀ የወታደሮችን ቡድን ደመሰስኩ ማለቷ ፕሬዝዳንት ፑቲን አደገኛ ትንኮሳ ሲሉ የጠሩትን ይህ ጥቃት እንዲመከት ለሩሲያ ትዕዛዝ መስጠታቸውን ይታወሳል። ሩሲያ በኩርስክ ግዛት የኔቶ መሳሪያዎችን የታጠቁ የወታደሮችን ቡድን ደመሰስኩ ማለቷ በማህበራዊ ድረገጾች እየተዘገቡ ይገኛሉ። የሩሲያ ኃይሎች የኔቶ ሀገራት መሳሪያዎችን የታጠቁ የቅኝትና የአሻጥረኞችን ቡድን በኩርስክ ግዛት መደምሰሳቸውን ሮይተር የሩሲያውን ሪያ የዜና አገልግሎት ትላንትና መዘገቡ ይታወሳል። በአሜሪካና በስዊድን የተመረቱ የጦር መሳሪያ ናሙናዎችን የዩክሬን አሻጥር ቡድን መሽጎ በነበረበት የክሪሚያ መንደር አቅራቢያ መገኘቱን ሪያ የሩሲያ የደህንነት ምንጮች ጠቅሶ ዘግበዋል። የደህንነት ባለስልጣናት እንደገለጹት ሩሲያ ስዊድን ሰራሽ አውቶማቲክ ካርቤን እንዲሁም በአሜሪካ ሰራሹ M4 ጠመንጃና M2 ማትሪጌስን ይዛለች። ሩሲያ ከሁለተኛ የዓለም ጦርነት ወዲህ ለመጀመሪያ ጊዜ ከባለፈው ሳምንት ጀምሮ ድንገተኛ ጥቃትን በመክፈል በኩርስክ ግዛት ድንበሯን ጥሰው ከገቡ የዩክሬን ወታደሮች ጋር እየተዋጋች ትገኛለች። ሩሲያ ከኩርስክ ግዛት ወረራ የፈጸሙትን የዩክሬን ወታደሮችን ለማስወጣት የተወሰኑ ኃይልን በዩክሬን ከያዘቻቸው ግዛቶች እያስወጣች ነው የሚሉ መረጃዎችም ወጥተዋል።